ዕለት ለያዕቆብ ለሐና ብቻ ሳይሆን ለፍጥረት ሁሉ የተስፋ የድህነት ቀን ናት። ሐሴትን ሊያደርግ ይገባል። የእመቤታችን መጸነስ እንደምን ነው ቢሉ ከነገድ ይሁዳ የሚወለድ ቅዱስ ያዕቆብ የሚባል ደግ ሰው ከነገድ ላዊ አሮን የተወለደች ሐና የምትባል ደግ ሴት አግብቶ በሕግ ጸንሰው በስርዓት ተጠብቀው ይኖሩ ነበር። ነገር ግን በዘመነ ሰዎች ልጅ የላችሁም በሚል ይናቁ ነበር። ኦሪታውያን ልጅ የሌለው ኃጥአን በረከት ከጸጋ እግዚአብሔር የራቀ ነው ብለው ያምኑ ነበር። ያዕቆብና ሐና ልጅ እንዲሰጣቸው ሲያዝኑ ሲጸልዩ ዘመናቸው አልፎ አረጁ። እነርሱ ግን የሚያመልኩት የአብርሃምና ሳራን አምላክ ነው። ተስፋም አልቆረጡም። የለመኑትን የማይነሳ ጌታ በስተርጅናቸው ድንቅ ነገር አደረገላቸው። አንድ ቀን እርግቦች ከጫጩቶቻቸው ጋር ሲጫወቱ የተመለከተች ቅድስት ሐና ፍጹም አለቀሰች። እንስትና አራዊቱ እጽዋቱን በፈጠራቸው እንዳያፍሩ የምታደርግ አምላክ ምነው ሐናን ድንጋይ አድርገህ ፈጥራታልን? ብላ አዘነች። ይህንን የተመለከተ ቅዱስ ያዕቆብ ወደ ተራራ ወጥቶ ሱባኤ ያዘ። ለ40 ቀናትም ሲጸልይና ለ40 ቀናትም ሲጸልይ ቆየ። በ40ኛው ቀኑ ሁለቱም ህልም ያልማሉ። እርሱም ነጭ እርግብ ሰማያትን ሰንጥቆ ወረደ። በሐና ቀኝ ጆሮ ገብታ በማኅፀኗ ስትደርስ አየ። እርሷ ደግሞ ያዕቆብ በእባብ አፍርቶ ጣፋጭ ፍሬውን ሰው ሁሉ ሲመግበው ታያለች። ቅዱስ ያዕቆብም ከሱባኤ እንደተመለሰ ያዩትን ተጨዋውተው ፍቃድ እግዚአብሔር ይሁን አሉ። ለ7 ቀናትም በጋራ እግዚአብሔር ሲለምኑ ሰነበቱ። በሰባተኛው ቀንም ማለትም ነሐሴ 7 ቀን መልካም ብስራት ቅዱስ ገብርኤል ክንፉን እየመታ ወደ እነርሱ ወረደ። ዓለም የሚድንበት የፍጥረት ሁሉ መመኪያ የሆነች ልጅ ትወልዳላችሁ ብሏቸው ተሰወራቸው። እነርሱም ደስ ብሏቸው እግዚአብሔርን አመሰገኑ። እንደ ሥርዓቱም በዚች ቀን አብረው አድረው እማ ብርሃን ትጸነሰች። እማ ብርሃን ተጸነሰች። ኦ ድንግል እኮ ፍትወተ ጽንሰትከ፣ ድንግል ሆይ ኃጢአቴን ባለበት ሥጋው ፍትወት የተጸነሰሽ አይደለምን? እንዲሉ ሊቅ ቅዱስ ማርያም ለወዳጅዋ። ቡሄ ማለት ብር፣ ብርሃን፣ ደማቅ ማለት ነው። ጌታችን ብርሃን መላእክት የገለጠበት በዓሉ የሚዘክርበት እና ለበዓልም ችቦ ስለሚያበሩ የብርሃን በዓል በማለት የቡሄ በዓል እንላለን። ወቅቱ የክረምት ጨለማ አልፎ የብርሃን ወቅት፣ ሰማይ ከጭጋግም ወደ ብርሃን የሚለውጥበት የመሸጋገሪያ ወቅት ነው።
ቡሄ ከዋለ የለም ክረምት፣ ድሮ ከጫካ የለም ሌሊት እንዲሉ፣ በሌላ በኩልም ቡሄ ሊጥ ተቦክቶ ዳቦ የሚጋገርበት፣ ሙልሙል የሚታደልበት በዓል በመሆኑ ቡሄ ተብሏል። ጅራፍ በደብረ ታቦር በዓል በትውፊትም በመልአክ የሚታየው ምስጢር በኢየሩሳሌም ስለሚሆን የጌታችን ምስጢራዊ ሞት ነው። ጅራፍ መገመድ እና ጅራፍ ማጮህ ሁለት አይነት ምስጢር ይዞ የሚከናወን ትውፊት ተግባር ነው። የመጀመሪያው ግርፋቱ ሞቱን እናስብበታለን። እንዲሁም ድምፅ ስንሰማ የባህር አባቱን የአብን ምስክርነት ቃል እንደ ነጎድጓድ ድምፅ ያስታውሰናል። የጅራፉ ትውፊቱም ወርሶ መጽሐፋዊ ትምህርትና ምስጢር ጠብቆ ለትውልድ እንዲተላለፍ ለማድረግ ጨዋታውም በተራራ አካባቢ ከመኖሪያ ቤት ርቆ በሜዳ ማድረግ ጥቅም ነው። ጅራፍ መቀየር የሚመጣውን ምስጢር ተፈልስፈ ብቻ መመልከት ከማህበራዊ ጎጆ ገጽታው በላይ እንድናስወግደው ያስገድደናል። ችቦ የጌታችን ብርሃን መለኮት መገለጥ የሚያመለክት ነው። በመሆኑም ችቦ ለኩሰን በዓሉን እናከብራለን። የዚህ ትውፊትም የት መጣ ግን በብርሃን ድምቀት የቀኑን መምሸት ያልተረዳ እረኞች በሜዳ ቀርተዋልና ወላጆች ከመንደር ችቦ ለኩሰው ልጆቻቸውን ፍለጋ ሂደዋልና ታሪክን እየዘከርን በዓልን እናከብራለን። የችቦ መንደርም ሌላ ትርጉም አለው። አንድ ምዕመናን ሌላው ምዕመናን ከሞከረ አስተማሪ መሆን መከራን እየተቀበለም አርያ ምሳሌ ብርሃን መሆን ያሳያል። በሃይማኖትም አርያ ምሳሌ ይሆንላቸዋል። ሙልሙል በችቦ ብርሃን ልጆቻቸውን ፍለጋ የወጡ ወላጆች ዳቦ ጋግረው ይዘውላቸው ወጥተዋል። ስጦታው በቤተሰባዊነት ፍቅርን፣ መተሳሰብ መግለጫ ነው። ወደ ቤታችን ቡሄ እያሉ ለሚመጡ አዳጊዎችም ዘምረው እንዲበቁ የሚሰጥ ሙልሙል ዳቦ አለ። ሕፃናቱም ሊዘምሩ ሲመጡ ዳቦ መስጠት ልማዳዊ ብቻ አይደለም። ሕፃናት የደቀ መዛሙርቱ ምሳሌ ናቸው። መዝሙራቸውን ደግሞ ሐዋርያት የምስራች ይዘው የመጧቸውን ምሳሌ ነው። ሐዋርያት በገባበት አገር አስተምረው አጥምቀው የጸጋ ልጅነትን አሰጥተው በረከት አድለው እንደሚሄዱ ልጆችም ዘምረው አመስግነው ወርቃማ ወላዲት ሀብት አገኙ፣ የመንግስተ ሰማያትን ወራሽ ያደርጋችኋል ይላል። ደብረ ታቦር ከዘጠኙ የጌታችን የመድኃኒታችን ኢየሱስ ክርስቶስ አብያት በዓል አንዱ ነው። በምዕመናን ዘንድ ቡሄ ተብሎ ይታወቃል። ቡሄ ማለት ብርሃን፣ የደማቅ የጎላ ማለት ነው። ይህ ስያሜ በደብረ ታቦር የጌታችን ብርሃን መለኮት መገለጥ ጋር ተያይዞ ስያሜው ነው። ችቦ ማብራት ትውፊት ከዚህ ጋር የተያያዘ ነው። ደብረ ታቦር ማለት የታቦር ተራራ ማለት ነው። ተራራው ከገሊላ ባህር በስንት ምስራቃዊ ደቡብ በኩል ይገኛል። ምሳሌ ምዕራፍ 4 ከቁጥር 6 እስከ 14። ሰዎችን የሰውን ልጅ ምን ይሉታል? ጌታችን ሰዎች የሰውን ልጅ ምን ይሉታል ብሎ ደቀ መዛሙርቱን በጠየቃቸው ጊዜ አንዳንዶቹ መጥምቀ ዮሐንስ፣ ሌሎቹ ኤልያስ ነው፣ ሌሎቹ ኤርምያስ ነው ወይስ ከነቢያት አንዱ ነው ይላሉ ብለውት ነበር። እናንተስ ምን ትላላችሁ ሲሏቸው ቅዱስ ጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ ብሎ መልሶለታል። ይህ በሆነ በስድስተኛው ቀን ሐዋርያት መካከል ሦስቱን ይዞ ወደ ታቦር ተራራ ከወጣ በኋላ ብርሃን መላእክትን ከገለጣቸው ከዚያን ሙሴን ከመቃብር ኤልያስን ከብርሃን ሔዋን ጠርቶ ያመጣቸው። ሙሴ ከብርሃን አሳየኝ ብሎ ነበር። ዘጸአት ምዕራፍ 33 ከቁጥር 17 እስከ 23። ጌታችን ግን በሕያዋን ሥጋ እያለ እኔን ሊያይ የሚቻለው ምንም የለምን ቢለውም ከመቃብር አስነስቶ ልመናውን ፈጽሞለታል። ስለ እርሱም ማንነት ግራ ለተጋቡ ጴጥሮስ መንፈስ ቅዱስ ገለጸለት። እንደተናገረው የሕያዋን የእግዚአብሔር ልጅ እንጂ ከነቢያት አንድ አለመሆኑን ለዘላለም ሰዎች ብቻ እንዳያሰናክሉ በተግባር አስተምሯቸዋል። ከዚህም ደመና ጋረዳቸው። አብ ከሰማይ የሚወድ ልጅ ይህ ነው፣ እርሱም ሰሙት ሲል መሰከሩ። የማቴዎስ ወንጌል ምዕራፍ 17 ከቁጥር 2፣ የሉቃስ ወንጌል ቁጥር 9 እስከ 29። እግዚአብሔር ከበዓሉ በረከት ያሳትፈን። ኦርቶዶክስ ተዋሕዶ ሃይማኖት ኩራት። ውይ ጠፋ እንዴ! ውይ በስመ ስላሴ አልከፍት አለ። ውይ ገስጸው መድኃኒዓለም። ክርስትና እያወካችሁ በፌስቡክ፣ በቴሌቪዥን በአመድ ምህረት ለምትናገሩ ምዕመናን ይህንን ተመስገን ባለፉት በወራት አንድ ሶርያውያን ክርስቲያን የሚከተለውን ደብዳቤ በ1983 ዓመተ ምህረት ጽፎ ነበር። ደብዳቤው እንዲህ ይላል። እስከ 1970 ዓመተ ምህረት የተወለደው በ1943 ዓመተ ምህረት ነው። በቤተ ክርስቲያን ትምህርት መሰረት ስጋ ወደሙ እቀበል ነበር። ስርዓት አወጣ ነበር። ገዳማትን ለመርዳት የተቋቋመ ማህበር አባል ሁኜ ሌት ተቀን እሰራ ነበር። ሁልጊዜ በመንፈስ ሕይወቴ ውስጤ የሚለወጥ ስሜት ነበረኝ። ለመማር፣ ለመጾም፣ ለመጸለይ የነበረኝ ትጋት አስታውሳለሁ። ይሁን እንጂ በ1970 ዓመተ ምህረት መንፈሳዊ ሕይወቴን ባለበት ቆሞ እንኳን ከበፊቱ የተሻለ ምግባር ልፈጽም የነበረኝም እየተውኩት መጣሁ። ድካም፣ መሰልቸት ሕይወትን ተጫጫነው። ራያ አጣው። ከፊት ለፊት ምንም ነገር አይታየኝም። ግድግዳ ያለ መሰለኝና ቤተ ክርስቲያን በበለጠ ለማገልገል የነበረኝን ጉጉት ሁሉ ሞተ። ከዚያን ጊዜ ጀምሮ በማንኛውም ደብዳቤ ዓመተ ምህረት በ1970 እያልኩ እጽፋለሁ እስከ አሁን ድረስ በ1983 ዓመተ ምህረት ማለት ነው። በእኔ አቆጣጠር በ1970 ዓመተ ምህረት ነው። ምክንያቱም ከዚህ በኋላ በኑሮዬ ውስጥ ምንም የተለወጠ ያደገ ወይም የተስተካከለ ነገር የለም። ብፁዕ አባታችን እባኮ ምከሩ በመለገስ ወደ ሕይወት ካልተለወጠ ካላደገ ሃይማኖቴን ካላሰፋሁ ምግባር በምግባር ካልጸለይኩ በትትና የሽንፈትን ኃጢአታችን ዛሬ ካላሸነፍ የደከመውን አበረታቱ የተሰበረውን ካልጠገን ዘመን ተለወጠ ዘመን ቢተካ የምድር ዕድሜ እንቆጥራለን እንጂ እኛ እንዲሁ እንደቆምን ነን። አንዳንዶቻችን ይህን ይሁን ሕፃን ሆነ በስጋው ወደሙ እንድንቀበል፣ ሌሎቻችን በወጣትነት ሰንበት ትምህርት ቤት ለጽዋ መርሃ ግብር በነበረበት ትጋት ላይ ሌሎችን በማስተማር ቤተ ክርስቲያንን በመስራት በማስቀደስ በመጸለይ በመጾም በነቢያት የጥንት ምግባር አንዳንዶቹም ወደ ምንኩስና ምናኔ ሲገቡ በነበረባቸው የወጣትነት ትጋት እዚያው ላይ ዓመተ ምሕረታችን ቆሟል። አዲስ አበባ 4 ኪሎ መሀል የአርበኞች ሐውልት አለ። እዚያ ሐውልት ጫፍ ላይ ሰዓቱ ተሰቅሏል። ሰዓቱም የሚያመለክተው አርበኞች አዲስ አበባ የገቡበት ሰዓት ነው። ከዚያም በኋላ ቆሟል። የዛሬው ትውልድ ያንን ሰዓት ሲያዩ ጀግኖች አባቶች ጠላትን ድል አድርገው ሀገሪቱን ነፃ ያወጡበት ጊዜ ያስቡበታል። የሰዓቱ የጥንቱ ተግባር ብቻ እያመለከተ ቆሟል። የዛሬው ትውልድ ጀግንነት ዜና የሚያሳይ ሰዓት ግን የለም። የብዙዎቹ ሰዓት ቆሟል። በአንድ ወቅት የሰራውን መልካም ስራ የነበረ መንፈሳዊ ትጋት፣ የሃይማኖት ጥንካሬ ሰማይ ጥግ የደረሰ ዜና እያመለከተ ቆሟል። ዛሬ ባቆጣጠሩም በእኛ አቆጣጠር ስንት ነው? የሶሪያው ክርስቲያን በእኔ አቆጣጠር ብሎ እርሱ የነበረበት ዘመን ግን የዘመን መለወጫ በዓል አከናብረው አላከናበረውም ዘመን መለወጥ አይቀሬ ነው። እያንዳንዱ ቀን ተጠቅመንም አልተጠቀምነንም ጊዜው መሮጡ አይቀርም። ተጠቀምንም አልተጠቀምንም ጊዜው መሮጡ አይቀርም። እርሱ የራስን ጊዜ ይቆጥራል፣ ይለውጣል። እኛስ ጌታ ሰጥተን ራሳችን እንመርምረው። በሃይማኖት እንጽና፣ በምግባር እንበርታ። በትጋት እየጨመሩ በመንፈሳዊ እውቀት እያበሩ ሰማዕትነትን ይበልጥ እየፈካ ካልሄደ ዘመኑ ብቻውን ቢቀየር እንኳን አደረሳችሁ ያስብለናልን? የአክሱም አደባባይ የጎበኘ ሰው ሶስት ነገሮችን መታዘብ ይችላል። ተጠርቦ ተቀርጾ ሐውልት የሆነ ድንጋይ አለ። ሐውልት ለመሆን ተጠረበ፣ ተቀረጸ፣ ቅርጽ ሲወጣለት ለምጥ ሆኖ የቀረ አለ። ለሐውልትና ተመርጦ ሲጠረብ ሲቀረጽ የቀረ አለ። በመንፈሳዊ ጉዞም እነዚህን ሶስት ነገሮች ሊያጋጥሙ ይችላል። ለሰማያዊ ዋጋ ተመርጠው በብዙ ፈተና ተጠርበውና ተቀርጸው ጊዜያቸውን የፈጸሙ አሉ። ተመርጠው ተጠርበው ግን ገና ቅርጽ መያዝ ሲቀራቸው ባለበት የቀረ አለ። በሌላ በኩል ተመርጠው ከመጡ በኋላ ከዚያ ያለፈ ተግባር ላይ ይለዋልም አለ። የዚህም የሶስቱም ዘመናት አቆጣጠራቸው ይለያያል። አንዱ በደረሰበት ሌላኛው አልደረሰምና። በወንጌል ታሪክ የተጠቀሰው የጠፋው ልጅ አባት ልጄ ከጠፋበት ሀገር ሲመለስ ይህ ልጅ መጥቶ ነበር ሕያው ሆኗል ብሎ ነበርና የተናገረው የልጅ እኮ ይቀንሳል፣ ይባላል፣ ይጠጣል፣ ግን ሙቷል ተባለ። ለምን? የእሱ ዘመን አቆጣጠር ከአባቱ ቤት ሲጠፋ መቁጠሩን አቆመ ነበር። በመንፈሳዊ ጉዞ የነበረው ለውጥ ስላቆመ ሞተ ተባለ። ትልቅ ጥያቄ ምን ተለወጠ? ትልቁ ጥያቄ ምን ተለውጦ ነው? ዘመን ተለወጠ? ሰው ተለወጠ? ወይስ ሁለቱም ተለወጡ? ዘመን ይለወጣል፣ አይቀሬ ነው። የስጋ ፍጥረት ስርዓቱ ሁሉ የእግዚአብሔር ሕግ ያሳልፋል ያኖራልና። አስቸጋሪው ነገር እርሱ አይደለም። እስከ ዘመን መጽዋት ዘመን ይወጣል ያልፋል፣ በሌላ ይተካል። ሰው ተለወጠ ለሚለው ጥያቄ መልስ ማግኘት ግን ከባድ ነው። ይህ ጥያቄ ከባድ ያደረገው በሰው ኑሮ ውስጥ ሶስት አይነት ለውጥ ስላለ ነው። በመንፈስ መለወጥ፣ በአካል መለወጥ፣ በባህላዊ የሆነ በዘመናዊ መንገድ የሚገኝ እውቀት የሰው እውቀት ይለውጣል፣ ያድጋል፣ ያሰፋል፣ ያድጋል፣ ይሰፋል፣ ይጎለምሳል። ወደደም ጠላም የሰው አካል የተፈጥሯዊ ሂደት ጠብቆ ይለወጣል። ጽንሱ ይወለዳል፣ ሕፃኑ ያድጋል፣ ወጣት ይሆናል፣ ወጣቱ ይጎለምሳል፣ ጎልምሶ ያረጃል። አካላዊ ጸባዩም በዚያው ልክ ይለወጣል። ትልቅ ፈተና መንፈስ ለውጥ የሚለው ላይ ሲደርስ ነው። መንፈሳዊ ለውጥም ከእነዚህ ከሁለቱ ለውጦች የተለያየ ነው። ተጋድሎ ከስጋና ደም ጋር አይደለምና የሰውየው ትልቅ ጥረት፣ ሰማዕታትና ሃይማኖትን ጽናት ግድ ይላል። በዚህም የተነሳ በወቅቱ ጎልማሳ በእድሜው አርጅተው በመንፈሳዊ ለውጥ ግን ገና ሕፃናት የሆነ ወይም ደግሞ በሕፃናቱ እድሜ ላይ የገዛ መቁጠሪያ ሰዓታቸው ይቆሙ ብዙ ናቸው። ሌላው ቀርቶ ስለ መንፈሳዊ ሕይወቱ ስለ ሃይማኖቱ እጅግ ብዙ የተማሩ በእውቀት ሌሎኞቹ ሊያተርፉ የሚችል ሌሎኞቹ አስተምረው ሊያፈሩ ያበቁ እነርሱም ግን በመንፈስ ሕይወት ለውጣቸው ገና ሁነው የሚገኙበት አጋጣሚ አለ። ስለዚህ ሌላው የዘመን መለወጫ ማክበሪያችንን አዲስ ዓመት ገና እያልነ ዶሮና በግ ከማረዳችን እንደ ምዕራባዊ ወደ ኋላ ከመቁጠራችን በፊት ለቀጣይ ጥያቄ መልስ እንፈልጋለን። በሕይወታችን ብዙ ህልማቸው የምንፈልጋቸው ነገሮች ይኖራሉ። ጥበብ ሰለሞን በመጽሐፍ መክብብ ምዕራፍ 1 ከቁጥር 7 ላይ ሲናገር ፈሳሾች ሁሉ ወደ ባህር ይሄዳሉ፣ ባህር ግን አይሞላም ይላል። ይህንም ምን ቢሰጠው የትኛው ያህል ቢትረፈረፍለት የሰው ልጅ ምኞቱ ፍላጎቱ ማለቂያ የለውምና እኛም ገንዘብ፣ ስራ፣ ፍቅር፣ ዜና፣ ስልጣን በምኞት ቁጥራችን ውስጥ ካከበትናቸው ጥቂቶቹ ናቸው። ምኞት ነገር ግን ብዙዎቹ የሌለን ስንመለከት ያለን ነገር አይን እንፈልጋቸዋለን። ስለዚህ መጠየቅ እንጂ ማመስገን ያሳዝናል። በዚህም ሁልጊዜ ጥቂቶቹ እንጂ አመስጋኞቹ አይደለንም። ልብ በሉ፣ ምኞታችን ሁሉ ሲሳካ የሚችሉትን ባለን ነገሮች መጀመሪያ መደሰት እና ማመስገን ስንጀምር ነው። ለምሳሌ አንድ ወዳጃችን በችግር ደርሶ ረዳን እንበል። ላደረገልን እርዳታ ምስጋና ካልሰጠነው እንዴት ብሎ ሌላ ችግራችን ይደርስልናል? አምላካችን እግዚአብሔርም ላደረገልን ነገር ማመስገን ነው ቁርጥ ሌሎኞቹ ልመናችን ሰምቶ በበረከት ላይ በረከት ያትረፈርፍልናል። ስለዚህ ሁልጊዜ አመስጋኝ አንደበት ሊኖረን ይገባል። ነገር ግን በምስጋና ፋንታ በቂ ገንዘብ አላገኘንም፣ ኑሮዬ ምስቅልቅል የወጣ ነው፣ መልካም ትዳር አጋሪ አላገኘሁም፣ ስኬትም አይደለም፣ እግዚአብሔር አይሰማኝምን የምንል የምንማረር ከሆነ ያለንን ነገሮች እንድናይ ከምናደርጋቸው በላይ በረከታችን የሚርቅና የሚርቅ የለምን? የሚያርቅና የለምን? በረከት ላጣን በረከት ልናጣ ሊነጥቀን እንችላለን። ብዙዎቻችን ግን ይህንን አንረዳም። ለደቂቃ ልባችን ስናስብ ካስተዋልን እያንዳንዳችን በማንኛውም ሁኔታ ውስጥ ብንሆን እንኳን ልናመሰግን የምንችልበት ብዙ ምክንያት አለን። እንደ ዋጋቸው እየረከስን ነው እንጂ እያንዳንዳችን ሌሎቹ የምኞታቸው ነገር እኛ ጋር ዋጋ አጥተው ተቀምጠዋል። ለምሳሌ የአልጋ ቁራኛ የሆኑ ሰው በሕይወት የሚመኘው ነገር ሙሉ ጤንነት ሆኖ ሳለ ጤነኛው ሰው ግን ስለሌለው ጤና አለማመስገኑ አይገርምም? ካስተዋልን አንዲት ቃል ሕይወታችን በእርግጥም ትለወጣለች። ለጥበብ ሰው እንዴት ቃል ይበቃዋል ይባላል። የማቴዎስ ወንጌል ምዕራፍ 25 ከቁጥር 29። ላለው ሁሉ ይሰጠዋል ያበዛለትማል። ሌላኛው ግን ይኸውም እንኳን ሌላው ግን ያው የሌለውም እንኳን ይወሰድበታል የሚለው ቃል የሚያስረዳን ሁላችንም ለተሰጠን ማንኛውም መክሊት መጀመሪያ ምስጋና እናቅርብ። የኔ ሌሎቹ በረከቶቻችን ይመጣሉ። እግዚአብሔር ስልጣን ነገር ሁሉ ካመሰገንነው በላይ ሁሉም ሊጨምር አያመነታም። አንዲት ወጣት አንዲት ትልቅ አባት ጥሩ ሰው የሚባለው ምን የሚያደርግ ነው ብላ ብትጠይቃቸው እኚህ ትልቅ አባት መልሰው ይኸውልሽ ልጄ፣ አንተም አንቺም አንተም ብትሆን ጥሩ ሰው ለመሆን ከፈለክ ሊኖርህ የሚገባ ጉዳዮች ለማስቀመጥ ልብ ብለህ አድምጠኝ አሉ። ፈጣሪ የሚፈራ ልብ ይኑርህ። ጥሩ ሰው ማለት ዘወትር ለኃጢአት የሚጨነቅና ይቅርታ የሚጠይቅ፣ ዘወትር በስጋና በትጋት የተጠመደ፣ ከመናገር ዝምታ ገንዘብን የሚያደርግ፣ የፈጣሪ ትእዛዛቱን የሚጠብቅና እርሱ ዝቅ የሚያደርግ ነው በማለት መለሱለት። አሳ ከውሃ ወጥቶ ከቆየ ወዲያውኑ እንደሚሞት ሰውም ከመንፈስ ሕይወቱ ከወጣ እንደዚህ ይሞታል። አሳው ቶሎ ተመልሶ ወደ ውሃ ሲገባ እንደሚድን ሰውም በንስሐ ቶሎ ሲመለስ ፈጣሪ ይቅርታውን በር ይከፈትለታል። ስለዚህ ንስሐ እንደ ቀላል ነገር አትቁጠረው። መልካምነት ውደድ። ከተሰወረ ፍቅር የተገለጠ ዘለፋ፣ ከጠላት መልካም ሀሳብ፣ ከወዳጅ ከፍ ምክር፣ ከሩቅ ወንድሙ የቀረበ ወዳጄ ሲያሽህ እንደማይቀር አትዘንጋ። መልካም ሞት የመልካም ኑሮ ውጤት ነው። አንደበት ትልቅ ውስጥ ቃል እንድትሆን ተጠንቀቅ። በፈጣሪ እንጂ በደጋፊዎች አትተማመን። በደጋፊዎች ከመተማመን በደጋፊዎች ከተማመንክ ከሰባራ ወንበር ላይ እንደተቀመጥክ ቁጠረው። የሰይጣንን ድሃ ባይኖረው ብቻውን ካለ ሰይጣን ይልቅ በሰው ላይ ባደረ ሰይጣን ተጠንቀቅ። በሰው ላይ ያደረ ሰይጣን በስመ አብ ወወልድ ወመንፈስ ቅዱስ ስትለው ከሰውየው ጋር ተጣብቆ ያስቸግራልና ካለፈው ስህተትህ ተማርክበት እንጂ አታማርርበት። ሰዎች በአንተ ላይ ምንም እንዲያወሩ ስልጣን የህልምና የማለምህ እየሰማ ስህተትህን አስተካክል። አስፍቶ መረዳትን አዳብር። ሌሎቹ እንዴት ማጥቃት እንዳለብን የሚነግርህ ሰው ሌላ ጊዜ እሱ ሲጠይቅህ እንዴት መከልከል እንዳለብህ እየነገረህ እንዲሁ ተረዳው። ሌሎቹ ቀርበህ እንዴት እንደምትወድ የሚነግርህ ሰው ግን ለፍቅር እድል ስጠው። ለመተማመን ማመን አለብህ። ለመተማመን ማመን አለብህ። ሰውን ማመን ቀብሮ ነው የሚለው አስተሳሰብ ስህተት ነው። ለማመን ሰው መቅበር ካስፈለገ የተቀበረውን ለማመን መቀበር ያስፈልጋል። ሰው የሚያምነው ቀበሮ ከሆነ ሌሎቹ እኔን የሚያምነኝ ቀብረዊ ነው። መኖር ግዴታ በሆነበት ህይወት ውስጥ ሞት መብት አይኖርም። ማንኛውም ሰው ራሱን በህይወት ማቆየት እንጂ ለመሞት ራስን መግደል አይቻልም። ነገር ግን ራስ ለመግደል ቀላል ዘዴ አለ። መጀመሪያ ማሰብ፣ መቆም፣ ቀጥሎ ማሰብ፣ የቆመበትን ሀሳብ ማኖር ለማድረግ ተዘጋጅ። ለማድረግ ስታስብ አጥፊ አድርገህ አስብ። ያሰብከውን ስትተገብር በቆምክበት ልክ አድርግ። ከፍ ከፍ ባልክ ቁጥር ከፍትህ ቋሚ መድረሻህ አለመሆኑን እወቅ። ወደ ላይ ከፍ ስትል ወደ ታች ተመልከት። በክፋትህ ወቅት ወደ ታች መመልከት ስትወድቅ የምታርፍበት መቼ ቦታ እንዳትለይ ያደርግሃል። ለችግር የተሸነፍክ አትሁንም። በህይወት ችግር ያጋጥምሃል። ችግርህን መለየት መፍትሄ መጀመሪያ መሆን ተረዳ። ችግርህን የመለየት መጀመሪያው ደግሞ አንተ ራስህ በራስህ ችግር አለመሆን ለይቶ ማረጋገጥ ነው። ሲያልፍ የመጣ ክፉ ነገር የለምና እስኪያልፍ ታገስ። ትንሽ ለመስጠት አትፍራ። የስጦታ ዋጋ በተቀባይ ስሜት እንጂ በስጦታው ይዞት አይወስንም። ለሰጪው ትንሽ የሆነ ለተቀባይ ትልቅ ዋጋ አለው። ክብርህን ከምግባር እንጂ ከሰው አትጠብቅ። የምትቀበለው አንተ አስቀድመህ በሰጠኸው ልክ ነውና ለማክበር፣ ለመዋደድ፣ ጥሩ ጓደኛ ለማግኘት አንተ አስቀድመህ ሌሎችን አክብር፣ ውደድ። ጥሩ ጓደኛም ሁላችሁም ምክንያት መልካምነት ለራስ። መልካምነት ለራስ ነው። በህይወታችን ለሰዎች ከክፋት የነጻ በፍጹም ንጹህ ልቦና መልካምና ቅን ሁነን እንኖር ዘንድ ፈጣሪ ይርዳን። አሜን። በመጨረሻ የብዙዎቹ ነገር መጀመሪያና መጨረሻ የተለያየ ነው። አንዳንድ መጀመሪያው አይተን ወደ የተከለከልነው ነገር መጨረሻው ሊያምር ይችላል። አንዳንዱ መጨረሻው ለማየት የጓጓለት ነገር ለማየት ስንበቃ ልንቀር እንችላለን። የእኛ መጨረሻ ስለሚቀድመው ይሆናል። ዛሬ ይህን ሲጽፍ የአመቱ መጨረሻ ቀን ነው ማየቴ የተፈቀደልኝ የዚህ አመት መጨረሻ ነው። ይኸው አየሁት። ምንም ሰው ሊያየው የሚቻለው የራሱን የመጨረሻ ነው። ነገር ግን የመጨረሻው ቀን አሳምሮ መሰረት ይቻላልን? የሰው ልጅ እድለኛ የሚያደርገው ምን እንደሆነ ታውቃላችሁን?
የመጨረሻው ቀን ፀሐይም ማድረግ መቻሉ ነው። በመንፈሳዊ ሆነ በስጋዊ ዓለም ብዙ ሰዎች ከጨለማ ጋር ሲታገሉ ይኖራሉ። በመጨረሻ ቀናቸው በታሪክ ሰማይ ላይ የሚጠልቅ ፀሐዮቻቸው ሲያቅሉ ይሞታሉ። ሳይሞቱ ያከበርናቸው ቅዱሳን አሉ። በሕይወት ሳሉ የእውቅናቸው ሃይማኖት አርበኞች እነማን ናቸው? ጸሎት የቀረጽንላቸው፣ ገድል የጻፍንላቸው ቅዱሳን ሁሉ የመጨረሻው ቀን የገለጣቸው ናቸው። ነገር ግን ሰው ብዙ ጊዜ የመጨረሻውን ቀን አይናፍቅም። ለመጨረሻው ቀን እንኳን አደረሳችሁ አይልም። ለመጨረሻው ቀን አዲስ ልብስ አይለብስም። በግ አርዶ መጠጥ አውርዶ አይደሰትም። ከላይ ነው ነገሩ። መጀመሪያ ይልቅ ያየነው ነገር ከላይ ነው ነገሩ መጀመሪያው ይልቅ ያየነውን ነገር መጨረሻ እንደሚያሽ አናስብምን? ይህ ሁልጊዜ ይገርመኛል። ለማንኛውም ዛሬ የመጨረሻው ቀን ነው። እኔ አዲስ ስለመጣልኝ ብቻ ሳይሆን አሮጌው ስለቀለለኝ ደስ ብሎኛል። እንደነገርኳችሁ ከመጀመሪያ ቀን ይልቅ የመጨረሻ ቀን አድናቂ ነኝ። ምክንያቱም በመጀመሪያ ቀን ሲያለቅሱ ወደ ዓለም የመጣ ምንም የለም። በመጨረሻ ቀን ግን በዝምታ ያሻል። በመጀመሪያ ቀን ትንሽ ያልነበረ ምንም የለም። በመጨረሻ ግን ትልቅ በዝምታ ያሻል። በመጀመሪያ ቀን ትንሹ ያልነበረ ምንም የለም። መጨረሻ ግን ትልቅ ሆኖ ይጨርሳል። ከመጀመሪያው ልደታችን የመጨረሻው ልደታችን ይገርመኛል። በመጀመሪያው ልደታችን አንድ ሰው በመሃል እጅ የሚያዝን ትንንሾች ነን። በመጨረሻው ልደታችን ግን የ30 ወይም የ15 ሰዎች ነን። ከመጀመሪያ የእግዚአብሔር ስጦታ የመጨረሻው ያስደንቀኛል። ከመጀመሪያው የሚበልጥ የተሻለ ነውና ዛሬ የመጨረሻ ቀን ነው። ነገር ግን የመጨረሻው ስጦታ የሚሰጥበት ቀን ያለሁት የዚህ ዓለም መጨረሻ ቀን እንጂ የኛ መጨረሻ ቀን አይደለም። በዚህ ዓለም የቁጥር ስርዓት ፀሐይ የዓመቱን መንገድ አጠናቀቀች። ከዚህ መሰረቱ አውዶ ፀሐዩ የተረፈች በየቀኑ ከተረፈ ተሰብስቦ በተገኘበት በጳጉሜ በአምስተኛው ቀን ላይ እንገኛለን። በመጨረሻው ስላላወቅን ይህን ዓመት ለመሸኘት እየተዘጋጀን ነው። ክፉም ይሁን ደግ ነገር ሁሉ አብሮ አለቀ። ሁሉም ነገር ማለቂያ አለው። እድሜም ማለቂያ የሌለው መስሎት የተቀመጠ ሰው ካለ የማያልቅ እድሜ እንደሌለ ይወቅ። የምትሳሉ እድሜ እንኳን ቢሆን ማለቁ አይቀርም። በመጨረሻው ቀን ለመጨረሻ ጊዜ እንነሳ። ለንስሐ፣ ለይቅርታ፣ ለደግነት፣ ለመንፈሳዊ፣ ለፍቅር፣ ለርህራሄ፣ ለግርሃት፣ ራስን ለመግዛት እንነሳ። በመጨረሻ ግን እንነሳ። ተፈጥሮ ተሰፍሮ እድሜ በተሰጠን ዓለም ውስጥ ነው ያለነው። አንድ ነው ጨርሰነው ገና ብዙ አለ ያልጨረስነው። ነገር ግን እንደ ማርቆስ የእኛ እድል ፋንታ የነበረ ዓመት አለፈ። ቀጣይ የሉቃስ ወንጌል ነው። ማርቆስ ድርሻውን አግኝቷልና አይጸጸትም። ዛሬ የዓመቱ መጨረሻ መሆን ስላወቅኩ አዲስ ለመቀበል እየተዘጋጀሁ ነው አሉ። ያንተ መጨረሻ ቀን መሆን ብታውቅ ምን ታደርጋለህን? ነቢይ ልዑል ዮሐንስ በየዋህነቱ ምሳሌ አደረገ ይላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛ የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ቅድስት ድንግል ማርያም በመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን ያሰራልን ዘንድ ለዘላለሙ አሜን አሜን። ክብር ምስጋና ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን አሜን። ይሁን ይደረግልን። ይህችን ዕለት ለያዕቆብ ለሐና ብቻ ሳይሆን ለፍጥረት ሁሉ የተስፋ የድህነት ቀን ናት። ሐሴትን ሊያደርግ ይገባል። የእመቤታችን መጸነስ እንደምን ነው ቢሉ ከነገድ ይሁዳ የሚወለድ ቅዱስ ያዕቆብ የሚባል ደግ ሰው ከነገድ ላዊ አሮን የተወለደች ሐና የምትባል ደግ ሴት አግብቶ በሕግ ጸንሰው በስርዓት ተጠብቀው ይኖሩ ነበር። ነገር ግን በዘመነ ሰዎች ልጅ የላችሁም በሚል ይናቁ ነበር። ኦሪታውያን ልጅ የሌለው ኃጥአን በረከት ከጸጋ እግዚአብሔር የራቀ ነው ብለው ያምኑ ነበር። ያዕቆብና ሐና ልጅ እንዲሰጣቸው ሲያዝኑ ሲጸልዩ ዘመናቸው አልፎ አረጁ። እነርሱ ግን የሚያመልኩት የአብርሃምና ሳራን አምላክ ነው። ተስፋም አልቆረጡም። የለመኑትን የማይነሳ ጌታ በስተርጅናቸው ድንቅ ነገር አደረገላቸው። አንድ ቀን እርግቦች ከጫጩቶቻቸው ጋር ሲጫወቱ የተመለከተች ቅድስት ሐና ፍጹም አለቀሰች። እንስትና አራዊቱ እጽዋቱን በፈጠራቸው እንዳያፍሩ የምታደርግ አምላክ ምነው ሐናን ድንጋይ አድርገህ ፈጥራታልን? ብላ አዘነች። ይህንን የተመለከተ ቅዱስ ያዕቆብ ወደ ተራራ ወጥቶ ሱባኤ ያዘ። ለ40 ቀናትም ሲጸልይና ለ40 ቀናትም ሲጸልይ ቆየ። በ40ኛው ቀኑ ሁለቱም ህልም ያልማሉ። እርሱም ነጭ እርግብ ሰማያትን ሰንጥቆ ወረደ። በሐና ቀኝ ጆሮ ገብታ በማኅፀኗ ስትደርስ አየ። እርሷ ደግሞ ያዕቆብ በእባብ አፍርቶ ጣፋጭ ፍሬውን ሰው ሁሉ ሲመግበው ታያለች። ቅዱስ ያዕቆብም ከሱባኤ እንደተመለሰ ያዩትን ተጨዋውተው ፍቃድ እግዚአብሔር ይሁን አሉ። ለ7 ቀናትም በጋራ እግዚአብሔር ሲለምኑ ሰነበቱ። በሰባተኛው ቀንም ማለትም ነሐሴ 7 ቀን መልካም ብስራት ቅዱስ ገብርኤል ክንፉን እየመታ ወደ እነርሱ ወረደ። ዓለም የሚድንበት የፍጥረት ሁሉ መመኪያ የሆነች ልጅ ትወልዳላችሁ ብሏቸው ተሰወራቸው። እነርሱም ደስ ብሏቸው እግዚአብሔርን አመሰገኑ። እንደ ሥርዓቱም በዚች ቀን አብረው አደሩ። አድረው እማ ብርሃን ትጸነሰች። እማ ብርሃን ተጸነሰች። ኦ ድንግል እኮ ፍትወተ ጽንሰትከ፣ ድንግል ሆይ ኃጢአቴን ባለበት ስጋው ፍትወት የተጸነሽ አይደለምን? እንዲሉ ሊቅ ቅዱስ ማርያም ለወዳጅዋ። ቡሄ ማለት ብር፣ ብርሃን፣ ደማቅ ማለት ነው። ጌታችን ብርሃን መላእክት የገለጠበት በዓሉ የሚዘክርበት እና ለበዓልም ችቦ ስለሚያበሩ የብርሃን በዓል በማለት የቡሄ በዓል እንላለን። ወቅቱ የክረምት ጨለማ አልፎ የብርሃን ወቅት፣ ሰማይ ከጭጋግም ወደ ብርሃን የሚለውጥበት የመሸጋገሪያ ወቅት ነው። ቡሄ ከዋለ የለም ክረምት፣ ድሮ ከጫካ የለም ሌሊት እንዲሉ፣ በሌላ በኩልም ቡሄ ሊጥ ተቦክቶ ዳቦ የሚጋገርበት፣ ሙልሙል የሚታደልበት በዓል በመሆኑ ቡሄ ተብሏል። ጅራፍ በደብረ ታቦር በዓል በትውፊትም በመልአክ የሚታየው ምስጢር በኢየሩሳሌም ስለሚሆን የጌታችን ምስጢራዊ ሞት ነው። ጅራፍ መገመድ እና ጅራፍ ማጮህ ሁለት አይነት ምስጢር ይዞ የሚከናወን ትውፊት ተግባር ነው። የመጀመሪያው ግርፋቱ ሞቱን እናስብበታለን። እንዲሁም ድምፅ ስንሰማ የባህር አባቱን የአብን ምስክርነት ቃል እንደ ነጎድጓድ ድምፅ ያስታውሰናል። የጅራፉ ትውፊቱም ወርሶ መጽሐፋዊ ትምህርትና ምስጢር ጠብቆ ለትውልድ እንዲተላለፍ ለማድረግ ጨዋታውም በተራራ አካባቢ ከመኖሪያ ቤት ርቆ በሜዳ ማድረግ ጥቅም ነው። ጅራፍ መቀየር የሚመጣውን ምስጢር ተፈልስፈ ብቻ መመልከት ከማህበራዊ ጎጆ ገጽታው በላይ እንድናስወግደው ያስገድደናል። ችቦ የጌታችን ብርሃን መለኮት መገለጥ የሚያመለክት ነው። በመሆኑም ችቦ ለኩሰን በዓሉን እናከብራለን። የዚህ ትውፊትም የት መጣ ግን በብርሃን ድምቀት የቀኑን መምሸት ያልተረዳ እረኞች በሜዳ ቀርተዋልና ወላጆች ከመንደር ችቦ ለኩሰው ልጆቻቸውን ፍለጋ ሂደዋልና ታሪክን እየዘከርን በዓልን እናከብራለን። የችቦ መንደርም ሌላ ትርጉም አለው። አንድ ምዕመናን ሌላው ምዕመናን ከመከራ አስተማሪ መሆን መከራን እየተቀበለም አርአያ ምሳሌ ብርሃን መሆን ያሳያል። በሃይማኖትም አርአያ ምሳሌ ይሆንላቸዋል። ሙልሙል በችቦ ብርሃን ልጆቻቸውን ፍለጋ የወጡ ወላጆች ዳቦ ጋግረው ይዘውላቸው ወጥተዋል። ስጦታው በቤተሰባዊነት ፍቅርን፣ መተሳሰብ መግለጫ ነው። ወደ ቤታችን ቡሄ እያሉ ለሚመጡ አዳጊዎችም ዘምረው እንዲበቁ የሚሰጥ ሙልሙል ዳቦ አለ። ሕፃናቱም ሊዘምሩ ሲመጡ ዳቦ መስጠት ልማዳዊ ብቻ አይደለም። ሕፃናት የደቀ መዛሙርቱ ምሳሌ ናቸው። መዝሙራቸውን ደግሞ ሐዋርያት የምስራች ይዘው የመጧቸውን ምሳሌ ነው። ሐዋርያት በገባበት አገር አስተምረው አጥምቀው የጸጋ ልጅነትን አሰጥተው በረከት አድለው እንደሚሄዱ ልጆችም ዘምረው አመስግነው ወርቃማ ወላዲት ሀብት አገኙ፣ የመንግስተ ሰማያትን ወራሽ ያደርጋቸዋል ይላል። ደብረ ታቦር ከዘጠኙ የጌታችን የመድኃኒታችን ኢየሱስ ክርስቶስ አብያት በዓል አንዱ ነው። በምዕመናን ዘንድ ቡሄ ተብሎ ይታወቃል። ቡሄ ማለት ብርሃን፣ የደማቅ የጎላ ማለት ነው። ይህ ስያሜ በደብረ ታቦር የጌታችን ብርሃን መለኮት መገለጥ ጋር ተያይዞ ስያሜው ነው። ችቦ ማብራት ትውፊት ከዚህ ጋር የተያያዘ ነው። ደብረ ታቦር ማለት የታቦር ተራራ ማለት ነው። ተራራው ከገሊላ ባህር በስንት ምስራቃዊ ደቡብ በኩል ይገኛል። ምሳሌ ምዕራፍ 4 ከቁጥር 6 እስከ 14። ሰዎችን የሰውን ልጅ ምን ይሉታል? ጌታችን ሰዎች የሰውን ልጅ ምን ይሉታል ብሎ ደቀ መዛሙርቱን በጠየቃቸው ጊዜ አንዳንዶቹ መጥምቀ ዮሐንስ፣ ሌሎቹ ኤልያስ ነው፣ ሌሎቹ ኤርምያስ ነው ወይስ ከነቢያት አንዱ ነው ይላሉ ብለውት ነበር። እናንተስ ምን ትላላችሁ ሲሏቸው ቅዱስ ጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ ብሎ መልሶለታል። ይህ በሆነ በስድስተኛው ቀን ሐዋርያት መካከል ሦስቱን ይዞ ወደ ታቦር ተራራ ከወጣ በኋላ ብርሃን መላእክትን ከገለጣቸው ከዚያን ሙሴን ከመቃብር ኤልያስን ከብርሃን ሔዋን ጠርቶ ያመጣቸው። ሙሴ ከብርሃን አሳየኝ ብሎ ነበር። ዘጸአት ምዕራፍ 33 ከቁጥር 17 እስከ 23። ጌታችን ግን በሔዋን ሥጋ እያለ እኔን ሊያይ የሚቻለው ምንም የለምን ቢለውም ከመቃብር አስነስቶ ልመናውን ፈጽሞለታል። ስለ እርሱም ማንነት ግራ ለተጋቡ ጴጥሮስ መንፈስ ቅዱስ ገለጸለት። እንደተናገረው የሕያው የእግዚአብሔር ልጅ እንጂ ከነቢያት አንድ አለመሆኑን ለዘላለም ሰዎች ብቻ እንዳያሰናክሉ በተግባር አስተምሯቸዋል። ከዚህም ደመና ጋረዳቸው። አብ ከሰማይ የሚወድ ልጅ ይህ ነው፣ እርሱም ሰሙት ሲል መሰከሩ። የማቴዎስ ወንጌል ምዕራፍ 17 ከቁጥር 2፣ የሉቃስ ወንጌል ቁጥር 9 እስከ 29። እግዚአብሔር ከበዓሉ በረከት ያሳትፈን። ኦርቶዶክስ ተዋሕዶ ሃይማኖት ኩራት። ውይ ጠፋ እንዴ!